ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ እችን አጭር መልእክት ለጠቅላይ ሚኒስትራችን፣ ለክቡሩ ጠቅላይ ሚኒስትራችን ለዶክተር አብይ አሕመድ አድርሱልን። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት በአላህ እገዛ ውጤታማ እየሆንልን ነው። አላህ ያግዝህ፣ ከጎንህ ነን። ኢትዮጵያን ህዝቦችና ኢትዮጵያን ከፍ ለማድረግ እንዲሁም የኢትዮጵያ ሙስሊሞችን በታሪክ ሲወርድ ሲዋረድ ከነበሩና ባልተመለሱ መልሶቻችንን መመለስ መጀመርህ እጅግ በጣም እናመሰግናለን። አላህ ለበለጠ መልካም ስራ አላህ ከጎንህ፣ አላህ ያግዝህ። ውዱ ጠቅላይ ሚኒስትራችን፣ ቀደምት አባቶቻችን ኢትዮጵያን ከፍ ለማድረግ፣ ህዝቦቿን ከፍ ለማድረግ ከሰሩት ስራ ውስጥ አንዱን አሁን አንተም እንድትተገብረው ተመኘውም። ያም ውዱ አባታችን ያንተም የኛም አባት የሆኑት ውዱ አባ ጅፋር ጅማ ለሐጃጆች መካ ላይ ሐጅ ሲያደርጉ ሲሄዱም ሲመለሱም መካም በሐጅ ስራ ላይ እያሉ በሚያደርጉት ቆይታ ምንም ችግር እንዳይገጥማቸው ወቅፍ ቤት ሰርተውላቸው እስካሁን ድረስ ስማቸው ይወሳል። የአባ ጅፋር ወቅፍ ተብሎ ይጠራል። እንዲሁም መዲና ላይም ተመሳሳይ ነገር አንተ እንድታደርግልን፣ መካም ላይ ለሐጃጆች ማረፊያ የሆነ ቦታ ወቅፍ እንድትገነባልን እጠይቃለሁኝ። በሰሞኑ ባስተላለፉት መልእክት ድሬ፣ ባሌ ድሬ፣ ሼክና ሁሴንና ሶፉ ዑመር ታሪካዊ ቦታዎች እንጂ እንደ ሙስሊሙ ማህበረሰብ የእምነት ቦታዎች ስላልሆኑ፣ የእምነት ቦታችን መካን ሐጅ ማድረግና መካና መዲና መሄድ ስለሆነ ይህን የሐጅን ጉዞና የዑምራን ጉዞ ቀለል ባለ መልኩ ደርሰው መመለስ እንዲቻል መንገዱን እንድታመቻችልን እጠይቃለሁኝ። በኢትዮጵያን መንግስታት ውስጥ በነበሩት በብዙ ዘመናት ማለት ይቻላል የኢትዮጵያ ሐጃጆች ሁልጊዜም እንደተገላቱ፣ እንደተቸገሩ፣ እንደተጓሰቆሉ ነው። አሁን ግን በአንተ ስልጣን ዘመን ቀለል ባለ መልኩ ደስ ብሏቸው በደስታ ሐጃቸው አድርጎ እንዲመጡ መንገዱ እንድታመቻችልን ለሀገራችንም ለአንተም ዱዓ እንዲያደርጉልህ እጠይቃለሁኝ። በስተመጨረሻም እጅግ በጣም ስለማከብርህና ስለመወድህ ለራሴ የምመኘው የምወደውን ነገር ለአንተም ተመኘውልህ። እሱም ሙስሊም ሳትሆን ሞት እንዳይቀድምህ አላህ ይወፍቅህ፣ አላህ ያግራልህ።
እኛ ሙስሊሞች ሀጅ የምንሄደው አላሁ ስብሓነሁ ወተዓላ ስላዘዘን ነው። ከእስልምና አርካኖች ውስጥ አንዱ ነው። አንድ ሙስሊም ገንዘብ ካለው በቂ ገንዘብ ሀጅ የማድረግ ግዴታ አለበት፣ ይጠየቃል። ያ ደግሞ እዛው የሐጅ ቦታ ላይ ካዕባ ራሱን የቻለ ስርዓት፣ ስነ ምግባር አለው ሐጅ የሚደረግበት። ሌላ አገር ላይ ሌላ ቦታ ላይ ሊሆን የሚችል የሚታሰብ አይደለም። የአገራችን ማማር መዋብ ደስ ይለናል እኛ ሙስሊሞች የምንፈልገውም ነው። አላህ ስብሓነሁ ወተዓላ አገራችንን ከክፉ ሁሉ ይጠብቅልን። የሃይማኖት ጉዳዮችን ለሃይማኖት አባቶች መተው መልካም ነው እላለሁኝ። ይሄንን ደግሞ ያው የምላስ መሳሳት ነው ብዬ ነው የማስበው። ከሰው ስሰት ከብረት ዝገት ይባል የለ የሀገሬ ሰው የሌለ እንደዛ ነው።
ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ጠቅላይ ሚኒስትራችን ዶክተር አብይ አሕመድ ስለ ሐጅ ጉዳይ አንስተው በኢኮኖሚያዊ እይታ የሆነ ሀሳብ ሰጥተውበታል። እሳቸው ግን መረዳት ያለባቸው በጣም ብዙ ነጥቦች አሉ። እነሱ ነጥቦች የመጀመሪያውና ትልቁ ሐጅ ብሎ ማለት እንደ ሙስሊሙ ማህበረሰብ አምስተኛው أركان الإسلام የእስልምና ምሰሶ ከሚባሉት አምስተኛውና በጣም ትልቁ ነጥብ እንደሆነ አንደኛ መረዳት አለባቸው። ሁለተኛ ነገር ደግሞ የሐጅ ጉዳይን የሚደነግገው ቀኑን፣ ጊዜውን፣ ቦታውን፣ ሁኔታውን የሚባለውንና የሚደረገውን ነገር በአጠቃላይ የሚወስነው ቁርአንና ሐዲስ እንጂ ሸይኾችም እንዳልሆኑ በደንብ መታወቅ አለበት፣ ግለሰቦችም እንዳልሆኑ። ምክንያቱም እሳቸው እንደገለጹት ከሆነ እዚህ መደረግ አለበት የሚሉ ሰዎች አሉ። እስልምና ደግሞ በሰዎች የሚመራ አሊያም ደግሞ ሰዎች የሚጨምሩበትና የሚቀንሱት ነገር እንዳልሆነ በደንብ አድርገው ሊረዱት ይገባል። ሶስተኛው ነጥብ ደግሞ ምንድነው? ቁርአንና ሐዲስ ላይ አላህ ስብሐነሁ ወተዓላ ሲናገር ወሊላሂ ዐለ ናሲ ሐጁል በይቲ ነው ያለው። ያንን ቤቴን ሄደው ሐጅ ማድረግ እንዳለባቸው። ስለዚህ ከዚህ የምንረዳው ምንድነው? አይደለም ሶማሊያ፣ ኢትዮጵያና የመሳሰሉ ሌሎች ሀገራት ይቅርና እዚህ ሳዑዲ ውስጥ ራሱ መዲነተል ሙነወራ ላይ ሐጅ ማድረግ አይቻልም። ሐጅ የሚደረገው የራሱ የሆነ ከሚና ጀምሮ ወደ አረፋ ሄዶ ሙዝደሊፋ በዚያው አካባቢ ስለሚያልቅ፣ መካ አካባቢ ስለሚያልቅ መዲና ላይ ራሱ ማድረግ አይቻልም። ጣኢፍ ላይ ማድረግ አይቻልም። የሐጅ ቦታ አንድ ቦታ ብቻ ነው፣ የአላህ ቤት አለ፣ እዛ ላይ ነው ሐጅ የሚደረገው። ይህ ነጥብ በደንብ በደንብ ከስር ሊሰመርበት ይገባል። ምክንያቱም አላህ ስብሐነሁ ወተዓላ ይሄንን የሐጅ ጉዳይ ሰዎችን ኢጅቲሃድ አድርጉበት ብሎ አይደለም ያስቀመጠው፣ ወይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሳያስተምሩ አይደለም ያለፉት። ሁሉንም አስተምረው ከነስርዓቱ ከነምኑ አስቀምጠውታልና ማለት ነው። አራተኛውና ሌላው ትልቁ ነጥብ የምለው ሐጅ ማለት ከቱሪዝም ጋር የሚያስተሳስሩ ሰዎች አሉ። ሐጅና ቱሪዝም ሙሉ በሙሉ የሚገናኝ ነገር አይደለም። ሐጅ ዒባዳ እንጂ የቱሪዝም ገቢ ማሰባሰቢያ አይደለም። ይህ ነገር ሊታወቅ ይገባል። ለጠቅላይ ሚኒስትሩ መናገር የምፈልገው ይሄንን ነው። ሐጅ የቱሪዝም ማሰባሰቢያ ሳይሆን የእስልምና ህግጋት የሚያዘን ትልቁ የዒባዳ አንድ እርከን ነው ማለት ነው። አምስተኛው ነጥብ ደግሞ ሼኽና ሁሴን ብለው አንስተዋል። ሼኽና ሁሴን ሲጀመር ከስር መሰረቱ ከቢድዓ ጀምሮ ከእስልምና እስከሚያወጣ ኩፍር የተሰበሰበበት በአላህ ዘንድ በጣም የተጠላ በጣም የተጠላ ቦታ ስለሆነ ለሙስሊሙ ኡማ አይፈቀድም እዚያ ሄዶ እዚያ ቦታ ላይ መገኘት አይደለም እዛ ተሰብስበን የሐጅ ቦታ ልናደርገው ቀርቶ ማለት ነው፣ ወደ ኩፍር የሚያደርስ ቦታ ስለሆነ። ስለዚህ እንዲህ ያሉ ነገሮች ቢቀሩና ስድስተኛውና የመጨረሻው ነጥብ ደግሞ መንግስት እንደ መንግስት ከቱሪዝም ጋር የሚያያዙ ነገሮችን በደንብ አድርጎ ማቀላጠፍ መብቱ ነው። ምንም ችግር የለውም። እኛን ደስ የሚለን ነገር ነው። ወላኪን ከእስልምና ጋር የሚያያዙ ነገሮችና ከዒባዳ ጋር የሚያያዙ ነገሮች ውስጥ ባይገባና እንዲህ ያሉ ነገሮችን ለባለቤቶቹ ለሙስሊሞች
ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ ድሬ ሸከና ሁሴን ሶፍ
يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك.
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን።
በነገራችን ላይ የኢትዮጵያ መሪዎች ያላወቁትና ያልተረዱት ነገር ቢኖር እስልምና ሃይማኖት እኛ እንደፈለግን የምናድሰው አሊያም የምንገለባብጠው ሃይማኖት አይደለም። የተፈጠርንበት ትልቅ ዓላማ ቢሆን እንጂ። ይህን ደግሞ ኡስታዞች ዝም አትበሉ።
ሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ ድሬ
ወደ ባሌ አካባቢ ድሬ ሼክ ሁሴን አንተና ሽመልስ ሂዱና ሀጅ አድርጉ። እሱ የእናንተ ሀጅ ቦታ ነው። እኛ ሃይማኖታችን እናንተ አይደለም የምትመሩን። የአላህ ቁርአን ባዘዘንና ረሱላችን ሰለላሁ ዐለይሂ ወሰለም በመሩን መንገድ ብቻና ብቻ ነው የምንሄደው። ሰምታችኋል።
زار الزعيم المؤتمن بعض ولايات الوطن، وحين زار حينا قال لنا: هاتوا شكاواكم بصدق في العلن ولا تخافوا أحدا، فلقد مضى ذاك الزمن. قال صاحبي حسن: يا سيدي، أين الرغيف واللبن؟ وأين تأمين السكن؟ وأين توفير المهن؟ وأين من يوفر الدواء للفقير دون ما ثمن؟ يا سيدي، لم نرى من ذاك شيئا أبدا. قال الزعيم في حزن: أحرق ربي جسدي، أكل هذا حاصل في بلدي؟ شكرا على صدقك في تنبيهنا يا ولدي، سوف ترى الخير غدا. زارنا الزعيم بعد عام فقال لنا مرة ثانية: هاتوا شكاواكم بصدق في العلن ولا تخافوا أحدا، فلقد مضى ذاك الزمن. فلم يشتك الناس. فقمت معلنا: يا سيدي، أين الرغيف واللبن؟ وأين تأمين السكن؟ وأين توفير المهن؟ وأين من يوفر الدواء دون ما ثمن؟ معذرة يا سيدي، أين صاحبي حسن؟ وإذا فقدتوني أبحثوني.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ የአላህ ሰላም እዝነት በረከቱ በያላችሁበት የዓለም ዳርቻ በእናንተ ላይ ይሁን። ኢትዮጵያውያን ወገኖቼ እንዲሁ ሰላማችሁ ይብዛ። ይችን አጭር መልእክት ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አድርሱልኝ። በመጀመሪያ ዶክተር አብይ አህመድ የሚባል መሪ ኢትዮጵያ ውስጥ ሳይመጣ በፊት እኔ በምኖርበት ሀገር ላይ የጎረቤት ሀገሮቻችንም ግብፅና ሱዳን ይኖራሉ እና በአባይ ውሃ ዙሪያ በምንሰራበት መስሪያ ቤት ተገናኝተን ስናወራ ብዙ ነገር ተወያይተን እንዴት ውሃውን ትዘጉብናላችሁ፣ እናንተ ሙስሊሞችም እንዴት ትተባበራላችሁ ብለው አንዳንድ ርዕሶችን አንስተን በምንጨዋወትበት ሰዓት በዚያ ጊዜ እኛ እኮ የእናንተን አልዘጋንም ወይም ደግሞ እናንተ ጋር ያለውን አይደለም እኛ ጠልፈን የወሰድነው፣ ሀገራችን ላይ በምድራችን እየፈሰሰ ያለውን ውሃ ነው እየተጠቀምን ያለ ነው። ይሄ ደግሞ እንደ ሸሪዓውም ትክክል አይደለም። እናንተ የምትሉት እንዳትነኩት ውሃውን ማለት ከሸሪዓውም አንጻር አያስኬድም በሚል ተወያይተን ተወያይተን እናንተ እኮ አቅም የላችሁም፣ ይሄ እቺ ዓለም በዚህ ዘመን እየሄደች ያለችው ኃይል ያለውና power ያለው አቅም ያለው ነው እየመራት ያለው። እናንተ መብታችን ነው ምናምን የሚለው ወደ ጎን አድርጉትና ሌላ ችግር እንዳይመጣባችሁ ምንም አቅም የሌላችሁ ሀገር ስለሆናችሁ የምትባሉትን ብትሰሙ ይሻላችኋል የሚል አይነት ድምዳሜ ላይ ደረሱ ማለት ነው። እኛ ደግሞ ኢትዮጵያውያን ነን፣ ሀበሾች ነን። ነቢዩ አለይሂ ሰላቱ ሰላም የፍትህ ሀገር ናት ብለው የመሰከሩላት ሀገር ተወላጆች ነን። ፍትህ እስከያዝን ድረስ፣ እውነትን እስከያዝን ድረስ እናሸንፋለን። የዓለም ሕዝብ በሙሉ አንድ ላይ ተሰብስቦ እኛ ላይ ቢነሳ የአላህ እርዳታ እውነትን ከያዘ ጋር ስለሆነ እናሸንፋለን የሚል ሀሳብ ሰጠዋቸው ማለት ነው። እነሱ ማለት የፈለጉት ምንድን ነው? መጨረሻ ላይ ያለው ድምዳሜ ግብጽ አሜሪካንም በዓለም ላይ አሉ
ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ጠቅላይ ሚኒስትራችን ዶክተር አብይ አሕመድ ስለ ሐጅ ጉዳይ አንስተው በኢኮኖሚያዊ እይታ የሆነ ሀሳብ ሰጥተውበታል። እሳቸው ግን መረዳት ያለባቸው በጣም ብዙ ነጥቦች አሉ። እነሱ ነጥቦች የመጀመሪያውና ትልቁ ሐጅ ብሎ ማለት እንደ ሙስሊሙ ማህበረሰብ አምስተኛው أركان الإسلام የእስልምና ምሰሶ ከሚባሉት አምስተኛውና በጣም ትልቁ ነጥብ እንደሆነ አንደኛ መረዳት አለባቸው። ሁለተኛ ነገር ደግሞ የሐጅ ጉዳይን የሚደነግገው ቀኑን፣ ጊዜውን፣ ቦታውን፣ ሁኔታውን የሚባለውንና የሚደረገውን ነገር በአጠቃላይ የሚወስነው ቁርአንና ሐዲስ እንጂ ሸይኾችም እንዳልሆኑ በደንብ መታወቅ አለበት፣ ግለሰቦችም እንዳልሆኑ። ምክንያቱም እሳቸው እንደገለጹት ከሆነ እዚህ መደረግ አለበት የሚሉ ሰዎች አሉ። እስልምና ደግሞ በሰዎች የሚመራ አሊያም ደግሞ ሰዎች የሚጨምሩበትና የሚቀንሱት ነገር እንዳልሆነ በደንብ አድርገው ሊረዱት ይገባል። ሶስተኛው ነጥብ ደግሞ ምንድነው? ቁርአንና ሐዲስ ላይ አላህ ስብሐነሁ ወተዓላ ሲናገር ወሊላሂ ዐለ ናሲ ሐጁል በይቲ ነው ያለው፣ ያንን ቤቴን ሄደው ሐጅ ማድረግ እንዳለባቸው። ስለዚህ ከዚህ የምንረዳው ምንድን ነው? አይደለም ሶማሊያ፣ ኢትዮጵያና የመሳሰሉ ሌሎች ሀገራት ይቅርና እዚህ ሳዑዲ ውስጥ ራሱ መዲነተል ሙነወራ ላይ ሐጅ ማድረግ አይቻልም። ሐጅ የሚደረገው የራሱ የሆነ ከሚና ጀምሮ ወደ አረፋ ሄዶ ሙዝደሊፋ በዚያው አካባቢ ስለሚያልቅ፣ መካ አካባቢ ስለሚያልቅ መዲና ላይ ራሱ ማድረግ አይቻልም። ጣኢፍ ላይ ማድረግ አይቻልም። የሐጅ ቦታ አንድ ቦታ ብቻ ነው፣ የአላህ ቤት አለ፣ እዛ ላይ ነው ሐጅ የሚደረገው። ይህ ነጥብ በደንብ በደንብ ከስር ሊሰመርበት ይገባል። ምክንያቱም አላህ ስብሐነሁ ወተዓላ ይሄንን የሐጅ ጉዳይ ሰዎችን ኢጅቲሃድ አድርጉበት ብሎ አይደለም ያስቀመጠው፣ ወይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሳያስተምሩ አይደለም ያለፉት። ሁሉንም አስተምረው ከነስርዓቱ ከነምኑ አስቀምጠውታልና ማለት ነው። አራተኛውና ሌላው ትልቁ ነጥብ የምለው ሐጅ ማለት ከቱሪዝም ጋር የሚያስተሳስሩ ሰዎች አሉ። ሐጅና ቱሪዝም ሙሉ በሙሉ የሚገናኝ ነገር አይደለም። ሐጅ ዒባዳ እንጂ የቱሪዝም ገቢ ማሰባሰቢያ አይደለም። ይህ ነገር ሊታወቅ ይገባል። ለጠቅላይ ሚኒስትሩ መናገር የምፈልገው ይሄንን ነው። ሐጅ የቱሪዝም ማሰባሰቢያ ሳይሆን የእስልምና ህግጋት የሚያዘን ትልቁ የዒባዳ አንድ እርከን ነው ማለት ነው። አምስተኛው ነጥብ ደግሞ ሼኽና ሁሴን ብለው አንስተዋል። ሼኽና ሁሴን ሲጀመር ከስር መሰረቱ ከቢድዓ ጀምሮ ከእስልምና እስከሚያወጣ ኩፍር የተሰበሰበበት በአላህ ዘንድ በጣም የተጠላ በጣም የተጠላ ቦታ ስለሆነ ለሙስሊሙ ኡማ አይፈቀድም እዚያ ሄዶ እዚያ ቦታ ላይ መገኘት አይደለም እዛ ተሰብስበን የሐጅ ቦታ ልናደርገው ቀርቶ ማለት ነው፣ ወደ ኩፍር የሚያደርስ ቦታ ስለሆነ። ስለዚህ እንዲህ ያሉ ነገሮች ቢቀሩና ስድስተኛውና የመጨረሻው ነጥብ ደግሞ መንግስት እንደ መንግስት ከቱሪዝም ጋር የሚያያዙ ነገሮችን በደንብ አድርጎ ማቀላጠፍ መብቱ ነው። ምንም ችግር የለውም። እኛን ደስ የሚለን ነገር ነው። ወላኪን ከእስልምና ጋር የሚያያዙ ነገሮችና ከዒባዳ ጋር የሚያያዙ ነገሮች ውስጥ ባይገባና እንዲህ ያሉ ነገሮችን ለባለቤቶቹ ለሙስሊሞቹ ቢተውና መሻይኾቹ ያለውን ነገር ቢያስተካክሉ የሚል ሀሳብ አለኝ። አላህ ይባሪክ ፊኩም።